የአማራ ወጣት ሁለት ምርጫ አለው። እንደ አማራ አንድ ሆኖ በመቆም ክብሩን መጠበቅና ወይም ደግሞ ተበታትኖ በመቆም መዋረድና መሸነፍ። ምርጫ ያለው በእጃችን ነው። እኛ የአማራን ክብር ለመጠበቅ ተነስተናል። ይህንን መልእክት ያስተላለፈው ጀግናው አርበኛ ፋኖ ሰለሞን አጠና ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የደጀን ቲዩብ ቤተሰቦች እንደምን ከርማችኋል? ይህ በደጀን ቲዩብ እየተዘጋጀ የሚቀርብላችሁ የደጀን ሐሳብ የተሰኘ ልዩ የመረጃና የትንታኔ ፕሮግራም ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ የአክብሮት ጥሪዬን የማቀርብላችሁ ደግሞ እኔ ሀብታሙ ሚኒሊክ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ ስትቆዩ like፣ share እና subscribe በማድረግ የተለመደ አጋርነታችሁ አይለይ ስል የአክብሮት ጥሪዬን አቀርባለሁ። እንግዲህ በዛሬው ልዩ የደጀን ሐሳብ የመረጃና የውይይት ፕሮግራም የተከበቡት ባለስልጣናትና ከመከላከያ ሾልኮ የወጣው ጥብቅ ሚስጥር በሚሉ ርዕሰ ጉዳዮች ቆይታ የምናደርግ ይሆናል። ይህንን ቆይታ ስናደርግ የተለያዩ ወሳኝና ወቅታዊ የሆኑ መረጃዎችን በዚሁ እግረ መንገድ የምናቀርብላችሁ ይሆናል። ከዛ በተጨማሪ እንደ ውይይት ወይም ብንነጋገርባቸው፣ ብንወያይባቸው፣ ሐሳብ ብንለዋወጥባቸው መልካም ናቸው የምንላቸውን ጉዳዮች አንስተን ለእናንተ ሐሳብ አስተያየታችሁን እንድንሰጡ እናቀርባለን። ለዛሬ እንደ ርዕስ የመረጥነው ወይም እንድንነጋገርበትና እንድንወያይበት የመረጥነው ጉዳይ የ2016 ዓመተ ምህረት እያገባደድን የ2017 ዓመተ ምህረትን ልንጀምር የቀሩን ጥቂት ቀናት ናቸው። ስለዚህ መጪው ዓመትና የአማራ የህልውና ትግል እንዴት መቃኘት አለበት በሚለው ጉዳይ ላይ ሐሳብ አስተያየታችሁን ብትሰጡን ደስ ይለናል። መጪው ዓመት ወይም 2017 እጅግ ወሳኝና በአማራ ህዝብ የህልውና ትግል ላይ ወሳኝ ምዕራፎች ወይም ወሳኝ ምዕራፍ ልንለው የምንችለው ጊዜ ነው። ይህንን ጊዜ በአግባቡ ከተጠቀምንበትና በሚገባው መልኩ የቤት ስራችንን መስራት ከቻልን የህልውና አደጋችንን ቀልብሰን ቢቻል 4 ኪሎ ወይም ቤተ መንግስቱን ተቆጣጥረን የምንፈልገውን አይነት ስርዓት የምንፈጥርበት፣ ከኛ ክፍተትና ድክመት ደግሞ ከታየ maybe ይሄ ተቀጣጥሎ ጫፍ የደረሰ የህልውና ትግል የሚዳከምበትና maybe እንዳይመለስ ሆኖ የሚቀለበስበትም ሊሆን ይችላል። ስለዚህ መነጋገር፣ መመካከር እና ምን ብናደርግ የተሻለ ውጤታማ ያደርገናል የሚለው ጉዳይ ላይ በሰፊው ውይይት ሊደረግበት ይገባል። እስካሁን የመጣንበትን ሂደት ልንገመግም፣ ቆም ብለን ልናይና ስህተቶቻችንን ልናስተካክል፣ ጠንካራ ጎናችንን ደግሞ የበለጠ አጠናክረን ልንቀጥል ይገባናል። 2017 ይሄ ፋሽስታዊ የሆነ የአብይ አህመድ አገዛዝ ያለ የሌለ ኃይሉን ተጠቅሞ ይህንን የአማራ ህዝብ የህልውና ትግል ለአንዴና ለመጨረሻ ጊዜ ለመደፍጠጥ ያለውን ነገር ሁሉ ስራ ላይ የሚያውሉበት ጊዜ ነው። ህዝባችንን በተራዘመ ጦርነት እንዲሰላች በማድረግ ህዝቡን ከፋኖ የሚነጥልበት፣ አስቸኳይ ጊዜ አዋጆችን በማወጅ maybe ፋኖንም በአሸባሪነት በመፈረጅ በሚሊዮን የሚቆጠሩ አማራዎችን በተለያዩ የሀገሪቱ ክፍል ወደ እስር ቤት በመወርወር የዘር ጭፍጨፋውን በተለያዩ የሀገሪቱ ክፍል የሚካሄደውን አጠናክሮ በመቀጠል አማራውን በማፈናቀል በዘር ማጥፋት ወይም ደግሞ በመጨፍጨፍ ለአንዴና ለመጨረሻ ጊዜ ያለውን ነገር ሁሉ ወደ ተግባር የሚያውልበትና ይህንን የህልውና ትግል ለመቀልበስ ሙሉ አቅሙን የሚጠቀምበት ዓመት ነው የሚሆነው። ያለውን በጀት ሁሉ በቢሊዮን የሚቆጠር ገንዘብ ፈሰስ አድርጎ በፋኖች መካከል ያለው ልዩነት እንዳይቀራረብ ወይም እንዳይመለስ አድርጎ የማፈራቀቅ ስራን በሰፊው የሚሰራበት፣ በሚዲያው ወይም ደግሞ በሳይበሩ በኩልም እጅግ በብዙ ሺህ የሚቆጠሩ የሳይበር ሰራዊት አሰማርቶ የውሸት ዜናዎችን በመስራት የተለያዩ ሊለያዩና ሊያቀራርቡ የማይችሉ መረጃዎችን በሰፊው በማሰራጨት ፋኖቻችን እርስ በርስ ጦር እንዲማዘዙ፣ በፍጹም ወደ ንግግር እና ወደ ውይይት ጠረጴዛ እንዳይመጡ ለማድረግ መደረግ ያለበትን ነገር ሁሉ የሚያደርግበት ዓመት ነው። ስለዚህ በእኛ በኩል መጪው ዓመት እጅግ የተጠናከረ ስራ ሰርተን፣ እጅግ አሁን ያለብን ክፍተቶች ሞልተን፣ እንደ አንድ አማራ ተጠናክረንና ከፍ ብለን የማንመጣ ከሆነ የህዝባችን መከራ የሚጨምርበት፣ የህዝባችን መከራ እጅግ ከምን ጊዜውም በላይ ከፍ የሚልበት ጊዜ ነው የሚሆነው። ስለዚህ የህልውና አደጋ የተደቀነበት ማህበረሰብ አባላት እንደመሆናችን መልኩ ወይም እንደመሆናችን መጠን ይህንን የተደቀነብንን አደጋ ለመቀልበስ እስከ መጨረሻው ጥግ ድረስ ሂደን መሰራት ያለበትን ስራ መስራት ይጠበቅብናል። በዓላማችን ጸንተን የተነሳንበትን ዓላማ ቆም ብለን በማስታወስ ከስልጣን፣ ከገንዘብ ጥቅም ወይም ከተለያዩ አይነት ከተነሳንበት ዓላማ ከሚያዘናጉን ነገሮች ራሳችንን አቅበን ሁላችንም እንደ አንድ አማራ የተነሳ ነው ወይም ይህንን ትግል ስንጀምር ትግል የመጀመራችን ምክንያት ምንድን ነው ብለን ራሳችንን ልንጠይቅ ይገባናል። የህልውና አደጋ ነው የተደቀነብን ሲባል ምርጫው አንድና አንድ ነው። ወይ መሞት፣ ወይ መኖር፣ ወይ መጥፋት፣ ወይ መቀጠል ነው። ይህንን ለማድረግ ደግሞ ብቸኛውና ብቸኛው መንገዳችን ያለንን ኃይል ወደ አንድ ማሰባሰብ፣ ያለንን ኃይል ሁሉ እዚህ ፋሽስታዊና ዘር አጥፊ የሆነ መንግስት ላይ ሙሉ ኃይላችንን ልናሳረፍ ይገባል። ሙሉ ዱላችን፣ ሙሉ አቅማችን ሊያርፍ የሚገባው ይሄንን አገዛዝ ስብርብሩን ለማውጣት ነው። ወንድም በወንድሙ ላይ ሊነሳ አይገባም። አንዱን ከፍ አድርጎ ሌላውን ዝቅ ማድረግ ከኛ የሚጠበቅ ተግባር አይደለም። By the way ይህንን የህልውና ትግል በተመለከተ በስልጣን በተለያዩ ነገሮች የሚደረጉት ሽኩቻዎች እጅግ በጣም የሚያስቁ ናቸው። መሪ አነሰ እንጂ አልበዛብንም። በእያንዳንዱ የስራ ዘርፍ ላይ ብንሄድ የሰው እጥረት አለብን እንጂ ሰው አልበዛብንም። ስለዚህ የሰው እጥረት ያለበት ማህበረሰብ፣ የመሪ እጥረት ያለበት ማህበረሰብ አንድን ሰው ወይም የሆኑ ግለሰቦችን ብቻ ከፍ ለማድረግ ለምን ይሰራል? ለሁሉም የሚበቃ ቦታ አለ። ለሁሉም የሚበቃ የመጫወቻ ሜዳ አለ። ሁሉንም ሊያስተናግድ የሚችል ሜዳ አለን። ያንን በአግባቡ እንዴት መጠቀም እንችላለን የሚለው ጉዳይ ነው ትልቁ ጥያቄያችን ሊሆን የሚገባው። ስለዚህ ይህንን አዲስ ዓመት በከፍተኛ ሁኔታ አንድነታችንን ከፍ የምናደርግበት፣ የጎንዮሽ ትግል የሚቀርበትና ሙሉ ኃይላችን አገዛዙ ላይ የሚያርፍበት ሊሆን ይገባል። ስለዚህ እንደ ማህበረሰብ የተደቀነብንን አደጋና ከፊታችን የሚጠብቀንን አደጋ በደንብ ልንገነዘበውና ያንን ሊመጥን የሚችል አወቃቀር፣ ያንን ሊመጥን የሚችል አደረጃጀት መፍጠርና በዛ መሰረት የ2017 የአማራ ሕዝብ መከራ ለአንዴና ለመጨረሻ ጊዜ የሚያበቃበት እንዲሆን መስራት ይኖርብናል። አንዳንድ የምመለከታቸውና የማያቸው ነገሮች ያንን የሚያሳዩ አይደሉም። የአንዱን ድል አንዱን ሊያራክስ ሲሞክር እንመለከታለን። የሌላኛውን ትልቅ ጀብድ ሌላኛው ሲነጥቀው እንመለከታለን። ይሄ በጣም በቃ የመጨረሻ የውድቀታችን ጥግ ነው። እኔ የምደግፈው ፋኖ ካላሸነፈ ሌሎቹ ያሸነፉት ወይም ሌሎቹ ያስመዘገቡት ድል የኔ ድል አይደለም የሚል ደረጃ ላይ እየደረስን ነው። ፋኖ ከስርዓቱ ጋር አንገት ለአንገት እየተናነቀ ነፃ ያወጣቸውን ከተሞች በስጦታ የተሰጣቸው ወይም በስጦታ ያገኙት አድርገው ሊያቀርቡ የሚሞክሩ አንዳንድ አህዮች ነው ያለው። I am sorry for that፣ ለቃሉ ይቅርታ ጠይቃለሁ። ማለት እንዲህ ስንት መስዋዕትነት የተከፈለበትን፣ ስንት ደም፣ ስንት አጥንት የተከሰከሰበትን ድል አይ እነሱ ከመንግስት ጋር ስለሚሰሩ ከተማ እየተለቀቀላቸው ነው አይነት ገልቱ የሆነ ፕሮፓጋንዳ፣ ያውም ከአማራ ተወላጅ ነኝ ከሚል፣ የአማራ ማህበረሰብ ወክላለሁ ከሚል አክቲቪስት እና ሌሎች ሰዎች ስንመለከት በጣም ነውር ነው። የሰማዕታትን ደም በዜሮ እንደማባዛትና በእነሱ ደም ላይ እንደመቀለድ የሚቆጠር ነው። ይህንን ሳነሳ በዚሁ ወደ ጎንደር ልሻገርና የተከበቡት የብልጽግና ባለስልጣናትን አስመልክቶ የደረሰኝን መረጃ ላቅርብ። እንግዲህ ከሰሞኑ ጎንደር ላይ እጅግ አስደናቂ የሆኑ፣ እጅግ እጅግ እጅን ባፍ ላይ የሚያስጭኑ፣ maybe በጣም እስካሁን ድረስ ፋኖ ካስመዘገባቸው ድሎች መካከል ከፍተኛውን፣ እኔ በኔ መረዳት ከፍተኛውን strategic የሆነ ድል ያስመዘገበበት ቦታ ነው ብል ማጋነን አይደለም። እና በተለያዩ አካባቢዎች ላይ ፋኖ ካገዛዙ ወይም ከፋሽስቱ አብይ አህመድ መከላከያ ሰራዊት ጋር አንገት ለአንገት እየተናነቀ እጅግ አስደናቂ የሆኑ ጀብዶችን እየፈጸሙ፣ እጅግ በሚደንቅ ሁኔታ ያገዛዙን ኃይል አፈር ከድሜ እያስጋጡ እጅግ ብዙ አካባቢዎችን ነፃ ወጥተዋል። ጎንደር ላይ አሁን ከየትኛውም አካባቢ በላይ ብል ማጋነን አይደለም ከፍተኛ የሆነ እንትን ቁጥጥር አለን ወይም የፋኖ ኃይል ቁጥጥር አለው። ብዙ area ዎችን ነፃ አውጥተዋል። ይሄንን ድል ነው እንግዲህ ከመንግስት ጋር እየተደራደሩ የተገኘ ነው እያሉ ሊያራክሱ የሚሞክሩት አንዳንድ ርካሾች። እና ከሰሞኑም በምዕራብ ጎንደር አካባቢ በፋኖና ባገዛዙ ኃይሎች ወይም ባገዛዙ ተላላኪ ኃይሎች መካከል ከፍተኛ ወይም ከፍተኛ ተጋድሎ የታየበት ውጊያ ሲካሄድ ነበር። እና በዚህ ውጊያም እንግዲህ የፋኖ ኃይሎች እጅግ አስደናቂ የሆኑ ጀብዶችን ፈጽመው፣ እጅግ አስደናቂ የሆኑ ገድሎችን ፈጽመው ብዙ ከተሞችን ነፃ አውጥተዋል። ከነዚህ ከተሞች መካከል ምሳሌ የድንበር ከተማ የሆነችው የመተማ ዮሐንስን ከተማ ማንሳት ይቻላል። ከዛ ውጭ ሽንፋ፣ ኮኪት፣ በጣም ብዙ area ዎች ዛሬ ብቻ ወደ ስድስት አካባቢ ወረዳዎች በፋኖ ቁጥጥር ስር እንደገቡ መረጃ አለ። እና በዚህ ደረጃ ነው እንግዲህ የጎንደር ጀግኖች፣ የጎንደር አንበሶች ያገዛዙን ኃይል ዶግ አመድ እያደረጉት ያሉት። እና እንግዲህ ያገዛዙ ጦር ከመሸነፉ የተነሳ ከአካባቢው ሸሽቶ ወደ ጎረቤት ሀገር ሁሉ ገብቶ የጎረቤት ሀገር ወይም የሱዳን ኃይል ወደዛ የገቡትን የመከላከያ ሰራዊት አባላት በመቶ የሚቆጠሩ ትጥቅ አስፈትቶ እንደተቀበላቸው የሱዳን ትሪቡን ራሱ፣ የሱዳን ጋዜጦች ራሱ የዘገቡት ጉዳይ ነው። እንግዲህ በዚህ ደረጃ ከሀገር ሸሽቶ እንዲሄድ ያደረገ ወይም አይደለም ሀገር ውስጥ ድንበር ከተማውን ሲቆጣጠር ይሄንን የምርኮኛ የመከላከያ ሰራዊት ወይም በምርኮኛ የሚመራ የመከላከያ ሰራዊት አባላትን ከሀገር ሁሉ ሸሽተው እንዲሄዱ ያደረገን ጀግንነትና ጀብድ ካገዛዙ ጋር ተደርጎ ድርድር ተደርጎ ወይም ካገዛዙ ጋር ተሞዳምደው፣ by the way ምንድነው የሚባለው? አንድ አባባል አለ። የአቡይን ብቅል የበላች ፍየል ያስለፈልፋታል ይላሉ። ይህንን የሚለፈልፉ አካላት እንግዲህ እነሱ ከኋላቸው የድርድር የንግግር ካገዛዙ እግር ስር ሂዶ የመነጠፍ አጀንዳ ያላቸው ሰዎች ካልሆኑ በስተቀር በስንት መስዋዕትነት በስንት ተጋድሎ የተገኘን ድል በዚህ ደረጃ ሊራከስ ወይም ለማራከስ አይሞከርም። እንኳን እኛ የጎረቤት ሀገራት ሚዲያዎች ዘግቦታል። ዓለም አቀፍ ሚዲያዎች እየዘገቡት ነው። እንዳልኩት የድንበር ከተማ አንድን ሀገር ከሌላ ሀገር ጋር የሚያገናኝ strategic ጠቀሜታው እጅግ በጣም የላቀን አካባቢ የፈለገ እንትን ቢኖር አገዛዙ አሳልፎ አይሰጥህም። እና ይህንን በተመለከተ በዚህ ደረጃ እነሱን እንትን ማለት ወደ መረጃዎቹ ልሂድና እንግዲህ ወደ ሱዳን የሸሸው በመቶ የሚቆጠር የሀገሪቱ ወይም የፋሽስቱ አብይ አህመድ መከላከያ ሰራዊት አባል የሱዳን ኃይል ትጥቁን አስፈትቶ እንደተቀበለውና ወደ ስደተኛ ካምፕ እንዳስገባው ነው መረጃው የሚታወቀው። ሌላው እንግዲህ የቀረው ደግሞ ሙትና ቁስለኛ ነው የሆነው። እንግዲህ ይህንን ሰሞነኛ ጉዳይ አገዛዙን እጅግ ያስበረገገ፣ አገዛዙ ስብሰባ እንዲቀመጥ ያደረገ ጉዳይ ነው። By the way ስብሰባ ተቀምጠዋል። ከፍተኛ የብልጽግና ጀነራሎች የፋኖ ኃይል የመተማ ከተማን መቆጣጠሩ ወይም የመተማ ዮሐንስን መቆጣጠሩ እጅግ በጣም አደገኛ ነው። ቀጣይ የኢትዮ ጅቡቲን መስመር የሚቆጣጠሩብን ከሆነ የሀገሪቱ አንገት እንደታነቀ ነው የሚቆጠረው። ስለዚህ በፍጥነት እርምጃ ልንወስድ ይገባል። ካልሆነ በኩል የሸዋ ካልሆነ ይህንን ካላደረግን ግን ይህንን የጎንደር ፋኖች እርምጃ ተከትሎ፣ ይሄ ጎንደር ፋኖች የሰሩትን አስደናቂ ጀብድ ተከትሎ የወሎና የሸዋ ፋኖች ተናበው ደግሞ የኢትዮ ጅቡቲን የባቡር መስመር ከዘጉት ሀገሪቱ ወደ ውጭ ሆነ ከውጭ የምታስገባው ምርት ሙሉ ለሙሉ ስለሚቋረጥ የማይወጣው ችግር ውስጥ እንገባለን። ስለዚህ ይህንን በአስቸኳይ ለማስቆም እንቅስቃሴ ማድረግ አለብን ብለው ባለፉት 7 ቀናት ያልተቋረጠ ጦርነት ነው መተማ ላይ እየተደረገ ያለው። እንግዲህ ይህንን ካነሳን በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር እና በአርበኛ ሀብቴ ወልድ የሚመራው የአማራ ፋኖ ጎንደር እዝ እንግዲህ በጋራ ነው ይህንን ጀብድ፣ ይህንን አስደናቂ የሆነ ተጋድሎ እያደረጉ ያሉት። By the way ጎንደር ላይ ከሚደንቀኝ ነገር የሆነ ችግር ተፈጠረ ሲባል ቤታቸውን ዘግተው መክረውና ዘክረው ችግሮቻቸውን እዛው ቤት ውስጥ አስቀርተው በጋራ ሆ ብለው
እንዳልኩት እነዚህ የጎንደር የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ በጋራ ተናበው የሚሰሩት ስራ እጅግ በጣም የሚያስደንቅ፣ እጅግ በጣም እጅን በአፍ ላይ የሚያስጭን፣ ከጀግንነት በላይ ደግሞ ጥበብ የተሞላበት አመራር እንደሆነ የሚያሳይ ነው። ይህንን ተናበውና እጅግ በጣም በጥበብ ነገሮችን አልፈው የፈጸሙትን ጀብድ ለማራከስ የሚኬድበት መንገድ እጅግ በጣም የወደቀና የረከሰ ነው። አገዛዙ እንግዲህ ያልሞከረው ነገር የለም እኮ ጎንደር ላይ ድል ለማስመዝገብ እነዚህን ከተሞችና specially እንዳልኩት ከመተማ መያዝ ጋር ተያይዞ ያልተጠቀመው ኃይል የለም። ሊሳካለት አልቻለም። በየሄደበት ወይም በሄደበት ቁጥር በሄደ ቁጥር የሽንፈት ጽዋን እየተጎነጨ መመለስ ብቸኛ ምርጫው ስለሆነ እንጂ ያልሞከረው ያልፈነቀለው ድንጋይ የለም። እና አሁን ላይ የዞኑ ዋና መቀመጫ በሆነችው ገንዳ ውሃ ከተማ ላይ ያገዛዙ አመራሮች፣ በከተማዋ የሚገኙ የዞንና የዞኑ የብልጽግና አመራሮች በከበባ ውስጥ ገብተዋል። ይህንን ከበባ ውስጥ ከገቡ በኋላ የዞኑ አመራሮች ለፋኖ ኃይሎች ሽምግልና ልከው ነበረ። ፋኖች ግን አንድና አንድ ምላሽ ነው የሰጧቸው። እሱም እጃችሁን በሰላም ስጡ የሚል ምላሽ ነው። ግማሾቹ ሸሽተው ያመለጡ አሉ። ከሽሽት የተረፉት እንግዲህ በከተማዋ ውስጥ ተቀምጠው በፋኖ ኃይሎች ከበባ ውስጥ ናቸው። የአማራ ፋኖ ጎንደር ዕዝ የአርበኞች ክፍለ ጦር ዋና አዛዥ የሆነው አርበኛ ብርሃኑ ነጋ ዞኑን ሙሉ ለሙሉ ነፃ ለማድረግ ተዘጋጅተናል ሲል ነው የገለጸው። የብልጽግና ጦር እና ካድሬዎቹ አሁን ላይ አንድ አካባቢ እንደመሸጉ ያነሳው አርበኛ ብርሃኑ ፋኖ እነዚህ ኃይሎች ላይ የማያዳግም እርምጃ ለመውሰድ እንደተዘጋጀ ገልጿል። እንግዲህ የምዕራብ ጎንደር ዞን ያገዛዙ መዋቅር ሙሉ ለሙሉ እንደፈረሰ የሚታወቅ ሲሆን በእግር ሁሉ እየሸሹ የሚገኙ አመራሮችን እያሳደዱ ከየቦታው እየለቀሙ እየያዟቸው ነው። ከዛ ውጭ እንግዲህ እንዳልኩት በዞኑ የሚገኙትን አመራሮችና የአገዛዙን የጦር ኃይል ደግሞ በከበባ ውስጥ አስገብተው እጅ እንዲሰጡ ጠይቀዋቸዋል። አሁን ቀጣዩ እርምጃ ምን ይሆናል የሚሉትን በቀጣይ ቀናት የምንመለከት ይሆናል። በዚህ ደረጃ እጅግ አስደናቂ፣ እጅግ የሚደንቅ የሆነ ወይም እጅግ የሚገርም የሆነ ጀብድ እየተፈጸመበት ያለን ስራ፣ ስንት ብዙ መስዋዕትነት የተከፈለበትን አርበኝነት ለማራከስ መሄድ እንዳልኩት የርካሽነት ተግባር ነው። ከዛ የዘለለ ስም ሊሰጡ አይገባም። ሌላውና ሁለተኛው ለዛሬ የያዝነው መረጃ እንግዲህ ከመከላከያ የወጣው ጥብቅ ሚስጥር ነው። እሱን አስመልክቶ የወጣውን መረጃ እንዳላቀርበውና እውነታው ግን ያነው ወይ የሚለው ላይ ሀሳብ አስተያየት እሰጣለሁ። እንግዲህ በአማራ ክልል ላለፉት አንድ ዓመታት በተለያየ ጊዜ ኃይሉን እየጨመረ በቻለው አቅም የአማራ ፋኖን ከዛም ከፍ ሲል እንዳጠቃላይ የአማራ ማህበረሰብን አይደለም ትጥቁን ሱሪውን አስፈተዋለሁ ብሎ የገባው የብርሃኑ ጁላ መከላከያ ሰራዊት በየጊዜው የሽንፈት ጽዋን እየተጎነጨ አሳፋሪ የሆነ ሽንፈቶችን እያስተናገደ ዛሬ የደረስንበት ወይም ዛሬ አንድ ዓመት ከምናምን ላይ ደርሰናል። አከርካሪውን ቅስሙን የተሰበረው ይሄ ያገዛዙ ኃይል አሁን ላይ እንግዲህ ከሶማሌ ጋር ተያይዞ የግብፅ ወራሪ ኃይል እየመጣ ነው የሚል ተደጋጋሚ መረጃ እንዳለ የሚታወቅ ነው እና እሱን ራሱን ችሎ ነገ ሄድበታለሁ። እውነት አገዛዙ ከግብፅ ጋር ተጣልቷል ወይ? እሱ በደንብ መታየት ያለበት ጉዳይ ስለሆነ ለማንኛውም የውጭ ወራሪ ኃይል መጣብን በሚል አማራ ክልልን ለቆ እንዲወጣ ከሐሙስ ጀምሮ ለቆ እንዲወጣ ትዕዛዝ ተላልፏል የሚል ነው እንግዲህ የወጡት መረጃዎች። በተለያዩ ሚዲያዎች ይሄ መረጃ እየተሰራጨ ነው። እንግዲህ ይሄም በሰፊው እንየው። ይህንን አስመልክቶ መከላከያ ሰራዊት የአማራን ክልል ለቆ ይወጣል ወይ የሚለው ላይ ምላሽ መስጠት የሚያስፈልግ ይመስለኛል። መከላከያ ወደ ሶማሊያ እየተጓጓዘ ነው። ወደ ሌሎች እነዚህ እንዳልኩት ከግብፅ ጋር እና ከሶማሌ ጋር ሊኖር የሚችለው ጦርነት እውን እየሆነ ወይም ደግሞ ጫፍ ላይ እየደረሰ ስለሆነ ያንን ለመከላከል ከፍተኛ ኃይል ስለሚያስፈልግ ከአማራ ክልል ለቆ እየወጣ ነው ስለሚባለው ጉዳይ እኔ የራሴን እይታ የተወሰነ ማስቀመጥ የሚኖርብኝ ይመስለኛል። መከላከያ ቁጥሩ በየቀኑ አሁን እንኳን በዚህ ሳምንት ወይም በዚህ 15 ቀን ባሉት ሂደቶች ቅኝት ብናደርግ የመከላከያ ቁጥሩ በየቀኑ እየጨመረ እየጨመረ እንጂ በፍጹም እየቀነሰ አልመጣም። የአብይ አህመድ ወይም የፋሽስቱ አብይ አህመድ መከላከያ ሰራዊት ከአማራ ክልል ሊወጣ የሚችልበት አንድና አንድ እድል ነው ያለው። ያም ምንድን ነው ከተባለ እንዳያዳግም ተደርጎ ሲሸነፍ በቃ። ከዛ ውጭ ግን ከአማራ ክልል ካልተሸነፈ በስተቀር አማራ ክልል ለቆ ይወጣል የሚል እሳቤ የለኝም። ከዚህ በፊት ያደረጓቸውን ግምገማዎች አንስተን ሀሳብ አስተያየት ሰጥተናል። ለቀን እንውጣ የሚለው ጉዳይ ፍጹም ተቀባይነት ያላገኘ ጉዳይ ነው። ስለዚህ የአማራ ክልል ለቆ ወጣ ማለት የአብይ አህመድ ሙሉ ለሙሉ አለቀለት ማለት ነው። ሙሉ ለሙሉ ሽንፈቱን አወጀ እንደማለት ነው። እንደውም እንዳልኩት ቅድም በ2017 አብይ አህመድ ያለውን ኃይል በእጥፍ የሚጨምርበት፣ ውጊያውን በከፍተኛ ሁኔታ በተቀናጀ ሁኔታ ለማድረግ የሚተጋበት፣ በድሮን፣ በታንክ፣ በሌሎች ከባድ መሳሪያዎች ጋጋታ ክልሉን በከፍተኛ ሁኔታ የሚያወድምበት ነው። የሚፈልገውን ዓላማ ሲያሳካ ወይ ካሳካሱ እንደ አብይ አህመድ የሚፈልገው ነገር ይታወቃልና፣ ወይም ደግሞ እንዳልኩት ከዛ በተጻራሪው እንዳያዳግም አድርጎ ሲሸነፍ ካልሆነ በስተቀር የአብይ አህመድ መከላከያ ሰራዊት አማራ ክልል ለቆ ይወጣል ብዬ አላምንም። ስለዚህ ይህንን ጦርነት እኛ እንዴት እናሸንፍ የሚለው ላይ ነው መነጋገር ካለብን መነጋገር ያለብን። መከላከያ ሰራዊቱ ከክልሉ አልወጣም፣ ከክልሉ ሕዝብ ልብ ውስጥ ግን ወጥቷል። ይሄንን አጋጣሚ እንዴት ነው መጠቀም የምንችለው?
ይሄንን ህዝቡን አነቃንቀን የእኛን አንድነት በደንብ ሰርተን በጋራ ግን ይሄንን መከላከያ ሰራዊት ቅስሙንም ያለውን ነገር ሁሉ ስብርብሩን አውጥተን እንዳያዳግም አድርገን አሸንፈን ማስወጣት እንችላለን። ያንን ግን ማድረግ የምንችለው በእኛ በኩል መሰራት ያለባቸውን ስራዎች ማጠናቀቅና መስራት ስንችል ነው። ያንን ካላረግን ግን እኔ ባለኝ መረጃ መሰረት እንደውም ጦርነቱን በመጪው 6 ወራት ውስጥ አጠናቀን ወደ መልሶ ግንባታ እንገባለን እያሉ ነው አብይ አህመድ እየፎከረና እያቅራራ ያለው። የአብይ አህመድ ጀነራሎች አማራ ክልልን አስመልክቶ ባቀረቡት ሪፖርት ላይ አብይ አህመድ ሪፖርቱን ከሰማ በኋላ ለጀነራሎቹ ሰሞኑን ያስተላለፈው አንድ መልእክት ነበረ። ጦርነቱም በመጪው 6 ወራት አጠናቀን ወደ መልሶ ግንባታ እንገባለን። ጽንፈኛውም በቅርቡ ብትንትኑን አውጥተን የሚያዘውን ይዘን የሚደመሰሰውን ደምስሰን ክልሉን እናስረክብሃለን ሲሉ ነው እነሱም ቃል የገቡለት። አሁን ይሄ ይሆናል አይሆንም ሌላ ጉዳይ ነው፣ ወይም ደግሞ ሊሆን የማይችል ጉዳይ እንደሆነ ሁላችንም እነሱም ልቦናቸው የሚያውቀው ጉዳይ ነው። ጀነራሎቹም ግን ክልሉን ለቆ ሊወጣ ነው የሚል የተሳሳተ ፕሮፓጋንዳ ወይም የተሳሳተ ዜናን በመስራት ህዝቡም ታጋዩም እንዲዘናጋ ልናደርግ አይገባም። ይሄን አስመልክቶ በቅርብ የተቋቋመ አንድ የድርድር ኮሚቴ አለ። እሱን ምን የሚለውን ጉዳይ ቆይ እመለስበታለሁ። ከዛ በፊት ግን ይሄንን በ6 ወር ውስጥ ይሄንን ጦርነት ለማጠናቀቅ ምን ምን ማካሄድ አለብን በሚል ያነሷቸውን ነጥቦች ፈጠን ብዬ ላንሳቸው። በመጀመሪያ ደረጃ በፋኖ ስም በአማራ ክልል የሚገኙ የዩኒቨርሲቲ ተማሪዎችን፣ ትምህርት ቤቶችን፣ የጤና ተቋማትን፣ ድልድዮችን፣ እንደ አጠቃላይ የህዝብ መገልገያ ተቋማትና መዝረፍ፣ ማውደም፣ በፋኖ ስም ንጹሐንን በጅምላ መጨፍጨፍ፣ ከዛ በፋኖ ማላከክ፣ በዚህ መንገድ ፋኖን ከህዝብ መነጠል፣ በዓለም አቀፍ ማህበረሰብ ዘንድም አሸባሪ ድርጅት እንዲሆን ወይም መስሎ እንዲታይ ማድረግ፣ በሌሎች የኢትዮጵያ ብሔር ብሔረሰቦችም ዘንድ በጥርጣሬ እንዲታይ ማድረግ፣ በቃ ስሙን ማጠልሸትና ከህዝብ መነጠል አንደኛ እቅዳቸው ነው። ይህንን እንዳይፈጽሙ ምን ማድረግ አለብን ከተባለ በተለያየ ቦታ ላይ አሁንም በፋኖ ስም ዝርፊያ፣ እገታ፣ የተለያየ ነገር አለ። ይህንን የሚፈጸም ተግባር ብቻ ተከታትሎ እንዲህ አይነት ተግባር የሚፈጽሙ ሰዎች ላይ የማያዳግም እርምጃ የሚወስድ ልዩ ኃይል ማቋቋም ጎንደር ላይ ተደርጓል። ሌሎች አካባቢዎችም ተመሳሳይ። በቃ ይሄ በፋኖ ስም ህዝብ የሚዘርፉ፣ በፋኖ ስም የሚያግቱ፣ በፋኖ ስም ተገቢ ያልሆነ ድርጊት የሚፈጽሙ አካላትን እየተከታተለ እርምጃ የሚወስድ አንድ ቡድን ብቻውን ማቋቋም። ከዛ ውጭ የተለያዩ ታዋቂ ግለሰቦችን፣ በህብረተሰቡ ዘንድ ተቀባይነት ያላቸው ሰዎችን መግደል፣ ማፈን፣ ከዛ ይሄንን እፈናና ግድያ በፋኖ ማሳበብ ነው። ሶስተኛው social media ወይም በሚዲያ እንዳጠቃላይ የፋኖችን አንድነት የሚያፈርስ ወይም ደግሞ አንድ እንዳይሆኑ የሚያደርግ፣ እርስ በርስ በጥርጣሬና ባለመተማመን እንዲተያዩ የሚያደርግ፣ በሃይማኖት የተለያዩ አካባቢዎች ላይ መስጊዶች ላይ ወይ ቤተክርስቲያኖች ላይ ጥቃት መፈጸም በፋኖች የተፈጸመ አድርጎ በሰፊው በሚዲያ ማናፈስና የሃይማኖት ግጭት ከተቻለ መቀስቀስ፣ እንዲህ አይነት ድርጊቶችን በመፈጸም እነዛን ድርጊቶች ደግሞ በሚዲያው ላይ ከፍ አድርጎ በተሰማሩት የሚዲያ ሰራዊቶቹ አማካኝነት በማጉላት ወይም ከፍ ብሎ እንዲወጣ በማድረግ ከህዝቡ መነጠል፣ እርስ በርስ አንድ እንዳይሆኑ ማድረግ፣ መሰል ስራዎችን በሰፊው መስራት። ይሄንን በተመለከተ አንድ ነገር ብቻ ነው ማለት የሚጠበቅብኝ። ብልጽግና በቢሊየን ብር መድቦ ካሰማራቸው የብልጽግና የሚዲያ ሰራዊት በላይ በአሁን ወቅት ላይ ይህንን ስራ እየሰራን ያለ ነው። ስለ አማራ ህዝብ እንጮሃለን፣ ስለ አማራ ህዝብ ግድ ይለናል የምንል ራሳችን የሚዲያ አካላት ነን። አራተኛ እንደ ዕቅድ የተያዘው ድሮን፣ ታንክ፣ ልዩ ልዩ ከባድ መሳሪያዎችን በስፋት በመጠቀም ግዙፍ ኦፕሬሽኖችን በተከታታይ ማድረግ፣ በዚህ መልክ በማድረግ የአማራን ኃይል ለአንዴና ለመጨረሻ ጊዜ መስበር የሚል እቅድ ነው እንጂ ያለው ክልሉን ለቆ ሊወጣ ነው ብላ ብላ የሚለው ፕሮፓጋንዳ ለእኔ የሚሸጥ ወይም የምገዛው ሀሳብ አይደለም። ግን ይሄ ሁሉ አሁንም የእነሱ እቅድ እንዳይሳካ እንዳይሆን ብቸኛውና ብቸኛው ምርጫ የራሳችንን የቤት ስራ ሰርተን መገኘት ነው። ያንን ማድረግ ስንችል ይሄ የተንኮታኮተ አገዛዝ የአንድ ቀን እድሜ አይኖረውም። ስለዚህ አሁን ችግሩ ያለው ካገዛዙ ጠንካራ መሆን ጋር፣ ካገዛዙ የኢኮኖሚ አቅም፣ ካገዛዙ የወታደራዊ አቅም ብላ ብላ ጋር አይደለም። ከኛ ደካማ መሆንና አንድ አለመሆን፣ ተናቦ መስራት አለመቻልና አለመቻል ብቻ ነው ብቸኛው የአገዛዙ እድሜ የመቀጠል ምክንያት። ስለዚህ እዚህ ላይ ከፍተኛ ስራ መስራት አለብን። እዚህ ላይ የቤት ስራችንን በ2017 ዓመተ ምህረት ከፍ ባለ ሁኔታ ሰርተን 2017 የህዝባችን መከራ የሚቆምበት፣ ከመላ ኢትዮጵያውያን ጋር ሁነን ፍትሃዊ የሆነ ስርዓት መስርተን በሀገራችን ተከብረን እንደ ዜጋ ተቆጥረን አንገታችንን ቀጥ አድርገን የምንሄድበት ዓመት እንዲሆን ከተፈለገ ያሉብንን ስራዎች ወይም የቤት ስራዎች በአግባቡ መስራት አለብን። ራሳችንን መገምገም አለብን። እስከ ዛሬ የመጣንበት መንገድ የት አደረሰን? ክፍተቶቹ የት ላይ ነበሩ? ጠንካራ ጎናችንስ አገዛዙን በዚህ ደረጃ ፍርክስክሱን ያወጣው ጠንካራ ጎናችን ምንድን ነው? ጠንካራ ጎናችን ላይ በደንብ መስራት፣ ደካማ ጎናችንን ደግሞ ተነጋግረን ተመካክረን ተወያይተን እንደ ህዝብ ይህንን የህልውና አደጋ መቀልበስ ይጠበቅብናል ማለት ነው የምፈልገው። እንግዲህ ለነበረን ቆይታ እጅግ በጣም አመሰግናለሁ። ነገ በሌላ ፕሮግራም በሌላ ርዕሰ ጉዳይ እስክንገናኝ ድረስ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። Share፣ like እና subscribe ማድረግ አይረሳ። ቸር እንሰንብት።